ውድ ቤተሰቦቼ፣ እዛ ቤት ውስጥ ጽናት መውጣት አለባት። ይቺ ሰይጣን የሆነች ልጅና ሮማን አንድ ላይ ከሆኑ ብሌን ማነው ጽናትን ሊገሏት ይችላሉ ብዬ አስባለሁ። ስለዚህ ምን ታስባላችሁ? እንደኔ ወይንም እንደኔ ሀሳብ ጽናት ከዛ ቤት መውጣት አለባት ብላችሁ ነው የምታስቡት ወይንስ ምንድን ነው? እስኪ ሀሳባችሁን comment አድርጉልኝ። ምክንያቱም ብሌን ራሱ በጣም ራሷን አደጋ ላይ እየጣለች ነው። በትናንትናው ዕለት ወረቀት ስትፈትሽ ወይንም የሆነ ወረቀት ይዛ ልወጣ ስትል ሮማን ይዛታለች። ሌላ ሰው ቢሆን ግን በህይወት ነበር የምትፈርድበት ወይንም ደግሞ ሞት ነበር የሚፈረድበት ማለት ነው። ግን ደግሞ የገዛ ልጇ ስለሆነች ነበር ዝም ያለችው። የገዛ ልጇ ብትሆንም ሮማን ለገዛ ልጇ ራሱ የምትመለስ አይደለችም። አሁንም ቅዱስን ደግሞ ከዚች ሰይጣን ጋር ሆነው እንግዲህ በጣም ብዙ ነገሮችን እያደረጉ ነው። ብዙ ነገሮችን እንትን እያሉ ነው። ምክንያቱም ቃል ራሱ ራሷን የቻለች የሰይጣን ቁራጭ ስለሆነች ከሮማን ጋር ተባብራ ምን የሆነ ነገር እያደረገች ነው። ብሌን ለቅዱስ ምንድን ነው የነገረችው? እውነቱን ትነግረዋለች ወይንስ ደግሞ ሮማን መታ ታስቆማታለች? ምን ይፈጠራል? እንደኔ ደግሞ ብሌን ማነው ጽናት እዛ ቤት መውጣት አለባት ብላችሁ የምታስቡ እስኪ comment ላይ አስቀምጡልኝ። እዛ ቤት ካልወጣች በጣም ነገሮቹ ለጽናት በጣም ከባድ ነው የሚሆኑት ብዬ አስባለሁ። ምክንያቱም ጽናት ያለችበት ሁኔታ በጣም አስጊ ሁኔታ ላይ ስለሆነ ማለት ነው። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰቡን ነባሮች welcome ብያለሁ። እንኳን በሰላም መጣችሁ። የምወዳችሁ የማከብራችሁ ቤተሰቦቼ subscribe subscribe አድርጉ። እንግዲህ ወደ 17,000 ልንገባ ነው ብዬ አስባለሁ። ስለዚህ ወደ 17,000 ብር ወደ 17,000 ቶሎ ቶሎ ብለን መግባት አለብን ብዬ አስባለሁ ማለት ነው ውዶቼ። ስለዚህ subscribe አድርጉ ማለት ነው። በራሴ በቪዲዮ በምሰራቸው ስራዎች ስለምመጣ በተለይ የመዳም ቅመሞች እንደኔ ስደት ያላችሁ ሀሳቤን ትደግፋላችሁ፣ የምሰራውን ቪዲዮ ትወዱታላችሁ ብዬ ተስፋ አደርጋለሁ። ስለዚህ ደግሞ እናንተ subscribe አድርጋችሁ ጠብቁኝ፣ እመጣለሁ ማለት ነው። ስለዚህ ያው እንግዲህ በራሴ በቪዲዮ ስመጣ ነገሮች እንትን ስለሚሉ እናንተ እንድታበረታቱኝ እፈልጋለሁ ማለት ነው። ስለዚህ የራሴን ቪዲዮዎችን እያዘጋጀው ነው፣ እየሰራሁ ነው፣ እመጣላችኋለሁ ማለት ነው ውዶቼ። እናንተም እንግዲህ ታበረታቱኛላችሁ ወይንስ የሚለውን ነገር ደግሞ የዛን ጊዜ በደንብ ያለው በራስሽ ስራ ነይ የምትሉኝ ስላላችሁ ነው። ሱመያ አረ እንደ በፊቱ በራስሽ ስራ ነይ ነይ እንደ በፊቱ ወሬሽን አውሪ እያላችሁ ነበር እና ወሬ ናፈቃችሁ። እያወራሁ እኮ ነው። አሁንም እኮ እያወራሁ ነው። ፍትፈታ እየፈተፈትኩላችሁ ነው፣ ሰምታችኋል። እና ስለዚህ ውዶቼ በራሴ በቪዲዮ እመጣለሁ፣ እንድታበረታቱኝ ካሁኑ አስቀድሜ ጠይቃችኋለሁኝ። እና ውዶቼ ብዙዎቻችሁም ደግሞ በተለይ ጽናት እዛ ቤት እንድትወጣ ነው ያላችሁ አመለካከት አውቃለሁ። እኔም ደግሞ እያልኩ ያሉት እንደዛ ነው። ስለዚህ እናንተስ ሌሎቹስ ምን ትላላችሁ? ጽናት እዛ ቤት ካልወጣች ብሌን በነገራችን ላይ ወይ ሶል ወይንም ደግሞ የቃል ፍቅረኛ ይህን ነገር ለብሌን መናገር አለባቸው። ጽናትን ያሳበደቻት ሮማን እንደሆነች ብሌን ካልሰማች ቤቷ ነው፣ ቤቷን ለቃ የትም አትሄድም። ምንድን ነው ምናምን እያለች ጥያቄ ነው የምታበዛው። ይሄ ቤት ቤቷ እንደሆነ የአባቷ የተከራየው ቤት እንደሆነ ድርጅቱም የአባቷ እንደሆነ ብሌን በደንብ ታውቃለች። ሮማን የሰራችውን ስራ ስለማታውቅ ማለት ነው። ስለዚህ ቤቷ ስለሆነ እንደፈለገችውና መኖር ትችላለች ብላ ነው የምታስበው። ግን የራሷ እናት ሮማን እንዳሳበደቻት ብታቅ ይህንን ነገር አትልም ነበረ። ለሰከንድ እዛ ቤት እንድትኖርም አትፈቅድም ነበር ማለት ነው። ስለዚህ ሶልም ሆነ ወይንም ያንኛውም ልጅ ግዴታ የሆነ ሰው እናቲቱ እንዳሳበደቻት ይህን ሁሉ ነገር ያደረገችው ሮማን እንደሆነች ያንንም የነበረውን ቪዲዮ ለብሌን ማሳየት አለባቸው በመረጃ ማለት ነው። ከዛም በኋላ ብሌን ከዛ ቤት ውስጥ እንደውም ተከራይታ ራሱ ቢሆንም ወይንም ደግሞ ሶልም ቤት ቢሆን ልታስገባት ትችላለች ማለት ነው እስከምትድን ድረስ። ጽናት መዳን አለባት። ጽናት ለእውነት ድና ይህንን ሁሉ ነገር ያደረጋትን ሰው መፍረድ ያለባት ወይም ደግሞ መፋረድ ያለባት ቆማ ብዬ አስባለሁ። ምክንያቱም ይሄ ማለት ማሳበድ ማለት ህይወቷን ነው የነጠቀቻት። በጣም ብዙ ነገሮች የምታረግባቸውን ጊዜያትና አመታቶች ናቸው የፈጀችባት። ስለዚህ ሮማን እንዲሁም ብትሞት ራሱ ሁላ የሚያረካ አይመስለኝም። እኔ ጽናትን ያደረገቻት ነገር፣ አቶ ግርማንም በሰዎች ላይ ያደረገችው ነገር ሞት ራሱ ቢፈረድባት እኔ የሚያንሳት አይመስለኝም ሮማን ማለት ነው። ግን ደግሞ ይቺ በጣም ምን እንጃ ምን ብዬ ራሱ ስም እንደምሰይማትና ምን ብዬ እንደምላት ራሱ አላውቅም። ምክንያቱም አሁን ላይ እንግዲህ ደግሞ በተለይ በጣም እየፈራ ያሉት ሶልን ታስገድለዋለች ብዬ ነው። ምክንያቱም ሶልን ከብሌን ራቅ፣ ብሌን ልጄን ላንተ አትሆንህም፣ ድሃ ፍቅረኛ ድሃ ባል እንዲኖራት አልፈልግም እያለች በጣም እያንቋሸሸችው ስለሆነ እንዳታስገድለው በጣም ነው የፈራሁት። እናንተስ ቤተሰቦቼ?